ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ዛሬ የአውሮፓ ቻምፒየንስ ሊግ የ2024/25 የውድድር ዓመት ይጀምራል። ዛሬ ስድስት ጨዋታዎች ይደረጋሉ። ሁለት ጨዋታዎች ምሽት 1 ሰዓት ከ45፣ ሌሎች ቀሪ አራት ጨዋታዎች ደግሞ ምሽት 4 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። እነዚህን ጨዋታዎች አስመልክተን አንዳንድ ጉዳዮችን እናነሳለን። ከቻምፒየንስ ሊግ ውጪ ደግሞ በእንግሊዝ ካራባኦ ካፕም የሚደረግ ተጠባቂ ጨዋታ ለማንቸስተር ዩናይትድ ከበርንስሌ የሚያደርጉት ጨዋታ ነው። ይህ ጨዋታም በተመሳሳይ ምሽት 4 ሰዓት ላይ የሚደረግ ነው። ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን እናነሳለን። ቸልሲ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ዩናይትድ፣ አርሰናል፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በዛሬ ፕሮግራማችን ከእናንተ ጋር ቆይታን ስናደርግ ውድ ቤተሰቦቻችን በፕሮግራማችን መጨረሻ የእናንተን የውድ ቤተሰቦቻችን ሀሳብ አስተያየትን ወደ እናንተ ማድረስ ሳንረሳ ነው። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ፉአድ ባህሩ ከእናንተ ጋር እቆያለሁ። አብራችሁኝ ነው። ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎችን በማስቀደም እንጀምር። ዛሬ እንግዲህ ስድስት ጨዋታዎች እንደሚኖሩ ቀደም ብዬ ገልጬላችኋለሁ። ዛሬ ሁለት ጨዋታዎች ምሽት 1 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። ዩቬንቱስ ከፒኤስቪ አይንድሆቨን፣ ያንግ ቦይስ ደግሞ ከአስተን ቪላ ጋር። እነዚህ ሁለት ጨዋታዎች ምሽት 1 ሰዓት ከ45 ላይ የሚደረጉ ናቸው። ኤሲ ሚላን በሜዳው ሳንሲሮ ጆሴፔ ሜዛ የአርኔ ስሎቱን ሊቨርፑል የሚያስተናግድበት ጨዋታ ምሽት 4 ሰዓት ላይ ይደረጋል። በተመሳሳይ ባየር ሙኒክ ከአርቢ ሳልዝበርግ፣ ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ከስቱትጋርት ጋር ይጫወታል። እንዲሁ ደግሞ ስፖርቲንግ ሊዝበን ከሊል ጋር የሚያደርጉት መርሃ ግብር፣ እነዚህ ጨዋታዎች ዛሬ የሚደረጉ መርሃ ግብሮች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። ሌላኛው በእንግሊዝ ካራባኦ ካፕም ዛሬ አንድ የሚጠበቅ ጨዋታ ይደረጋል። ማንቸስተር ዩናይትድ ከበርንስሌ የሚያደርጉት ጨዋታ ዛሬ እንግዲህ ምሽት 4 ሰዓት ላይ ከሚደረጉ መርሃ ግብሮች መካከል ዛሬ ትኩረት የሚስበው ጨዋታ እንደሆነ ይጠበቃል። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪስ ጄምስ አሁንም ጉዳት ላይ እንደሚገኝ ነው ዘገባዎች እያሳዩ የሚገኙት። ምንም ለመመለስ እየተቃረበ እንዳልሆነ ነው ዘገባዎች የሚጠቁሙት። ነገር ግን ሪስ ጄምስ ከጉዳት ባይመለስላቸው ማሎ ጉስቶ በዛ ቦታ ላይ ከጉዳት እንደተመለሰ የሚያሳዩ መረጃዎች በተለይ ደግሞ ትላንትና ኤንዞ ማሬስካ በሰጡት ሀሳብ ላይ ተናግረዋል። ሪስ ጄምስ ግን አሁንም ጉዳት ላይ ጭምር እንደሚገኝ ነው የሚያሳየው። መቼ እንደሚመለስም እስካሁን ምንም ፍንጭ እንዳልተሰጠ ነው ዘገባ የሚያሳየው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራቸው። ፔፕ ጋርዲዮላ ይናገራል። በአራት ጨዋታ አንድ clean sheet ብቻ ነው ያለን፣ በጣም ያሳዝናል። ለዚህ መፍትሄ መፈለግ አለብኝ። ነገር ግን እንደዚህ የምንቀጥል ከሆነም አሳሳቢ ደረጃ ውስጥ እንገባለን ሲል ነው የተናገረው። በፕሪሚየር ሊግ በሜዳ ያለ ሽንፈት ረጅም ጨዋታ የተጓዙ ክለቦች ይፋ ሆነዋል። ማንቸስተር ሲቲ አሁን ላይ 31 ጨዋታዎችን ያለ ሽንፈት ተጉዟል። ቀጣይ ከአርሰናል ጋር በሜዳው ጨዋታውን ያደርጋል። ሽንፈት የማያስተናግድ ከሆነ የአርሰናልን 32ኛ ጨዋታ ያለ መሸነፍ ሪከርድም የሚጋራ ነው የሚሆነው። በተለይ ደግሞ ከአርሰናል ጋር ወሳኙን ጨዋታ እንደሚያደርግ ነው አሁን ላይ የሚጠበቀው። ሌላኛው ከማንቸስተር ሲቲ ጋር የምናነሳው የሚሆነው ጉዳይ ደግሞ ማንቸስተር ሲቲዎች በተቻለ ፍጥነት ሮድሪን አዲስ ኮንትራት ማስፈረም እንደሚፈልጉ ነው የሚታወቀው። ሪያል ማድሪድ በተለይ አሁን ላይ ሮድሪ ላይ በጣም ትኩረት አድርገው እየተንቀሳቀሱ ይገኛሉ። ዘ አትሌቲክ ዛሬ እንዳስነበበው ከሆነ ማንቸስተር ሲቲዎች ያ ነገር በጣም እያሰጋቸው እንደሆነና የሮድሪን ኮንትራት ከወዲሁ ቶሎ ማስፈረም ወይም ደግሞ ማራዘም እንዳለባቸው ጭምር እንደሚያምኑ ነው እየተገለጸ የሚገኘውና ይህንን ተጫዋች ቶሎ ኮንትራቱን አራዝመው በማንቸስተር ሲቲ የማቆየትም ትልቅ ፍላጎት እንዳላቸው ይገለጻል። ነገር ግን አሁን ላይ ሪያል ማድሪድ በጣም በትልቁ ሊቀናቀናቸው እንደሚችል፣ ትልልቅ ገንዘቦችን ይዞ ሊቀርብ እንደሚችል ጭምር ነው እየተገለጸ የሚገኘው። ነገር ግን ማንቸስተር ሲቲ ተጫዋቹን የመሸጥ ምንም አይነት ፍላጎት የለውም። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። እኛ ኤሲ ሚላንን እናከብራለን እንጂ አንፈራም ብለዋል አርኔ ስሎት። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት ቡድናቸው ተጋጣሚውን ያከብራል እንጂ እንደማይፈራ ጭምር ነው የገለጹት። ሊቨርፑልን እየመሩ የመጀመሪያ ቻምፒየንስ ሊግ ጨዋታቸውን የሚያደርጉት አሰልጣኝ አርኔ ስሎት ኤሲ ሚላንን ትልቅ አቅም አላቸው፣ ነገር ግን እናከብራቸዋለን እንጂ አንፈራም ብለዋል። በሳምንቱ መጨረሻ በኖቲንግሃም ፎረስት ስለገጠማቸው ሽንፈት ያነሱት አሰልጣኙ በሜዳ እንደዚህ አይነት ሽንፈቶች ከገጠሙ ልክ ያልሆነ ነገር አለ ማለት ነው ሲሉም ጭምር ነው የተናገሩት። በኖቲንግሃም ጨዋታ ወቅትም ብዙ ልናሻሽላቸው የሚገቡ ነገሮች እንዳሉ ተመልክቻለሁ። ከዛ በተለየ ጨዋታ እጠብቃለሁ ሲሉ ነው አርኔ ስሎት የተደመጡት። ኤሲ ሚላን በደንብ ለማጥናት ሞክረናል፣ ትኩረታችንንም የሳበው ራፋኤል ሊያኦ ነው በማለትም ነው አሰልጣኝ አርኔ ስሎት የተደመጡት። አሊሰን ቤከር ወደ አውሮፓ ቻምፒየንስ ሊግ ስለመመለስም ተጠይቆ ምላሽ ሰጥቷል። አንድ ነገር በጣም እንደወደድክ አድርገህ አስብ፣ ነገር ግን ለአንድ ዓመት ከሱ መራቅ አለ ለማድረግ ሌላ እድል በመጠባበቅ ላይ ነህ። ከብራዚል ወደ አውሮፓ የመጣሁት አንዱ ምክንያትም በቻምፒየንስ ሊግ መጫወት ነው። ባለፈው season አለመጫወትም በጣም ከባድ ነበር፣ ነገር ግን እንደገና እዚሁ ነን። በጠንካራና በከፍተኛ ጫናም በሚበዛበት ሊግ ውስጥም ቦታ አግኝተናል፣ እናም ዝግጁ ነን ሲልም ጭምር ነው የተናገረው። ከዛሬው የኤሲ ሚላን ጨዋታ በፊት የአርኔ ስሎት ጋዜጣዊ መግለጫ ምን ይመስል ነበር የሚለውን ስንመለከት ፌዴሪኮ ኪየዛን በተመለከተ ሀሳብ ሰጥተዋል። ሙሉ ጨዋታውን ይጫወታል ብዬ አልጠብቅም፣ ነገር ግን እሱ ጥቂት ደቂቃዎችን መጫወቱ ግን አይቀርም ብለዋል። ስለ ዶሚኒክ ሶቦስላይ ብቃትም ሲናገሩ ለእኛ አስፈላጊ አካል ሆኖልናል። በማጥቃት ጊዜ በጣም ጥሩ ነው። ለእርሱ ውጤትና ፈጠራ ላይ መስራትም አለብን። የእሱ ስታቲስቲክስም መሻሻል አለበት። ነገር ግን በሱ ሙሉ በሙሉ ረክቻለሁ ማለት አልችልም። ነገር ግን የሚሻሻሉ ነገሮች እንዳሉ እርግጠኛ ነኝ ብለዋል። ስለ አሌክሲስ ማካሊስተር ቅያሪም በኖቲንግሃሙ ጨዋታ ላይ ሲናገሩ በ60ኛው ደቂቃ ላይ ተክቼዋለሁ። በብሔራዊ ቡድን ውስጥም ባጋጠመው ጉዳት አስፈላጊ ነበር። ነገር ግን 60 ወይም 90 ደቂቃዎችን መጫወት የሚችል ይመስለኛል። መወሰን አለብኝ። እሱ ለእኛ አስፈላጊ ተጫዋቻችን ነው ሲልም ጭምር ነው የተናገረው። የመጀመሪያ ጊዜ ነው። ስለ ዛሬው ጨዋታ ሲናገሩ ምንም አይደለም፣ ለሁላችንም ጠቃሚ የሆነ ጨዋታ ከፊታችን አለ። የሁለቱ ክለቦች ታሪክም እናም የጨዋታው ሁኔታ ልዩ ያደርገዋል። ለሚላን ትልቅ ክብር አለን፣ ነገር ግን አንፈራቸውም። የተለየ ጨዋታንም እጠብቃለሁ ሲሉ ነው አሰልጣኝ አርኔ ስሎት የተናገሩት። ስለ ራፋኤል ሊያኦ ሲናገሩ የእሱን ባህሪያት በደንብ እናውቀዋለን፣ በደንብም እንከታተለዋለን ሲሉ ነው የተናገሩት። በእንግሊዝ ፕሪምየር ሊግ ላይ ስላደረጉት አጀማመር ሲናገሩ አራት ጨዋታዎች 9 ነጥቦች በቂ አይደሉም ሲሉም ጭምር ነው አሰልጣኝ አርኔ ስሎት የተናገሩት። ዛሬ እንግዲህ ከሊቨርፑልን እየመራ የሚያከናውነው የመጀመሪያው የአውሮፓ ቻምፒየንስ ሊግ ጨዋታው ከልደቱ ጋር በተመሳሳይ ቀን ስለመሆኑ ሲጠየቁም ዛሬ የኔ ልደት ቀን ነው፣ አስፈላጊ ግን አይደለም። ለእኔም ለእኛም ትልቅ ጨዋታ ነው። ምክንያቱም ደግሞ የመጀመሪያውና ቀጣዩ ጨዋታ ነው። ቀጣይ ጨዋታዎችን እንደምታውቁት ዋናው ጨዋታ ነው። ነገር ግን እዚህ ሁለት ቡድኖች ካላቸው ታሪኮችና የሚጫወቱበት ቦታ በጉጉት የሚጠበቅ ጨዋታ ነው ሲሉም ነው ዛሬ ከኤሲ ሚላን ጋር የሚያደርጉት ጨዋታ ላይ የተናገሩት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ምርጥ ተከላካዮች ስላሉን ሃላንድ አያሰጋንም ብለዋል የአርሰናሉ ተጫዋች ጆርጂኒዮ ነው። ስለ ኤርሊንግ ሃላንድ ሲጠየቅ ምላሹን የሰጠው ኤርሊንግ ሃላንድ ጎሎችን እያስቆጠረ ነው፣ በጣም ጥሩ አጥቂ ስለሆነ ያስቆጥራል፣ ነገር ግን ደግሞ ይህንን ያክል ለእኛ ጭንቀት አይሆንብንም ሲልም ነው የተናገረው። የማንቸስተር ሲቲን ሁሉንም ጨዋታዎች እንመለከታለን፣ ፕሪሚየር ሊግ ማየትም ያስደስተናል፣ ነገር ግን እኛ ምርጥ ተከላካዮች ስላሉን ሃላንድ አያስጨንቀንም፣ ስለሱ እንተዋለን ሲልም ነው የተናገረው። ያያ ቱሬ ደግሞ በዴክላን ራይስ ላይ ሀሳቡን ሰጥቷል። ዴክላን ራይስ ራሴን ያስታውሰኛል፣ ምክንያቱም እሱ አቅም፣ ችሎታና አካላዊ ብቃት ያለው ይመስለኛል። ከሮድሪ ጋር ግን እየተፎካከረ ነው። ሮድሪን በማንቸስተር ሲቲና አሁን በስፔን ላደረገውና ስላሳካው ነገር ማቃለል አትችልም። ሮድሪ ከዴክላን ራይስ የበለጠ ብዙ ዋንጫዎችን እያሸነፈ ነው። በዚህ ዓመት ዴክላን ራይስ ያንን መለወጥ ይኖርበታል። የዴክላን ራይስን ጨዋታ ኳሱን በማሸነፍ ከሱ ጋርም በመሮጥ ወደፊት በመሄድና ኳሱን ማቀበል እንዲያውም በመርዳትም ረገድ ስታዩት ዴክላን እኔ የማደርገውን ስራ እየሰራ ነው። ሮድሪ ጨዋታውን ማንበብ፣ በመልሶ ማጥቃት ማቆምና ኳስን ወደፊት pass በማድረግም በመካከላቸው ያለው ልዩነትም ይህ ነው ሲል ነው ያያ ቱሬ ስለ ዴክላን ራይስ እና ስለ ማንቸስተር ሲቲው ሮድሪ ሀሳቡን የሰጠው። የአርሰናል ስብስብ በነገው ዕለት ወደ ጣሊያን ያቀናል። በስብስብ ውስጥም አዲስ ፈራሚዎች ሪካርዶ ካላፊዮሪና ሚኬል ሜሪኖ የመኖር እድል ይኖራቸዋል ተብሎ ነው ዘቴሌግራፍ እየዘገበ የሚገኘው። የዢሮናው ተጫዋች የሆነው ሚጉኤል ጉቴሬስ ዝውውር ላይ አርሰናል፣ ሌቨርኩዘን እና ባየር ሙኒክ ፍላጎት የነበራቸው ሲሆን ነገር ግን የዝውውር ጥያቄ በጭራሽ እንዳላቀረቡለት ነው ማቴዎ ሞሬቶ አገኘሁት ባለው መረጃ መሰረት ያጋራው። አርሰናሎች የጋብርኤል ማጋሌሽን ኮንትራትም ለማራዘም ንግግር መጀመራቸውን ቻርልስ ዋትስ ዘግቧል።
ማንቸስተር ዩናይትድን ደግሞ እንመልከት። ኤሪክ ቴንሃግ ብራዚላዊውን ተጫዋች አንቶኒን በመደገፍ አስተያየት ሰጥቷል። ኔዘርላንዳዊው የማንቸስተር ዩናይትድ አሰልጣኝ የሆነው ኤሪክ ቴንሃግ አንቶኒ በድጋሚ ቦታውን የማግኘት መብት እንዳለው ነው የተናገረው። ብራዚላዊው international በዩናይትድ ታሪክ ሁለተኛ የምንጊዜውም ውዱ ፈራሚ በመሆን በ82 ሚሊዮን ፓውንድ ከአያክስ አምስተርዳም በ2022 መምጣቱ አይዘነጋም። በኦልትራፎርዱ ክለብ የተጠበቀውን ያክል ተጽዕኖ ፈጣሪ መሆን እንኳን ያልቻለ ሲሆን በአዲሱ የውድድር ዘመን ግን በፕሪምየር ሊጉ ቡድኑን ማገልገል የቻለው ለአንድ ደቂቃ ያክል ብቻ ነው። ኤሪክ ቴን ሃግ ስለ አንቶኒ ሲናገሩ እየታገለ ነው፣ ለቦታው እየተፋለመ ነው። ይህ በማንቸስተር ዩናይትድ ቡድን ውስጥም ካሉ ተጫዋቾች ሁሉ የምንጠብቀው ነገር ነው ብሏል። ኤሪክ ቴን ሃግ ለአንቶኒ ሳንቶስ ከባርንስሌይ ጋር በሚደረገው ጨዋታ ላይም የመሰለፍ እድል የሚሰጠው ይሆናል ተብሎ ነው የሚጠበቀው። ከጥቂት ዓመታት በፊት በዓለም ላይ ካሉ ምርጥ ጥበብ ካላቸው ተጫዋቾች ውስጥ ነበርኩኝ። አሁን ግን ሁሉም እየተነሳ የሚተቸኝ እኔን ነው። ስለ እኔ መጥፎ ነገር ለመጻፍም ሁሉም ይሽቀዳደማል። ከእኔ በላይ ይህንን መጥፎ ነገር ቤተሰቦች ማስተናገዳቸው ነው የሚያስጠላው። አንተ ምን እያሳለፍክ እንደሆነ ማንም ግድ የለውም ብሏል። አንቶኒ አሁን ስላለበት ሁኔታ ሲናገርም የተናገረው ነው። ሜሰን ማውንት ከተጠበቀው ጊዜ አስቀድሞ ከደረሰበት የጡንቻ መሳሳብ ጉዳት በማገገም ወደ ቡድን ልምምድ መመለሱ ነው እየተገለጸ የሚገኘው። ሜሰን ማውንት ለክሪስታል ፓላሱ ጨዋታ ይደርሳል ተብሎ ነው የሚጠበቀው። ማንቸስተር ኢቭኒንግ ኒውስ እንደዘገበው ሪዮ ፈርዲናንድ እያደረግኩ የነበረውን ቃለ ምልልስ አቋርጬ ማርከስ እየሳቀ ነው ብያለሁ። እሱን ስመለከት ደስተኛ ነው። ከሳምንቱ መጨረሻ በፊትም በተደጋጋሚ የምመለከተው ማርከስ ትክክል አልነበረም። ኤሪክ ቴንሃግ ለሪዮ ይህንን መልሶለታል። ነገር ግን እኔ ሁሌም የምመለከተው ማርከስ ራሽፎርድ በሳምንቱ መጨረሻ ላይ የነበረውን ነው ሲል ነው የተናገረው። የግሪኩ ክለብ ኤኢኬ አቴንስ የቀድሞ የማንቸስተር ዩናይትድ ተጫዋች የነበረውን አንቶኒ ማርሲያልን ለማስፈረም በቃል ደረጃ ከስምምነት መድረሱንም ሰምተናል። የበርንስሌው አሰልጣኝ ዳሬል ክላርክ የተናገሩት ሀሳብ አለ። ይህ እውነት ነው። እኛ ከነሱ በጣም ርቀናል። ልዩ ምሽት እንደሚኖረን ተስፋ እናደርጋለን። ማንቸስተር ዩናይትዶች ቡድናቸውን እንዴት አድርገው እንደሚያደራጁ አላውቅም። እርግጠኛ ነኝ ጆኒ ኢቫንስ፣ ሃሪ ማጓየር፣ ካርሎስ ካሴሚሮ እና አንቶኒ እድል እንደሚያገኙ። ማንም ይሁን ምን ሁሉንም ነገር ግን ከፍ ያለ ደረጃ ያላቸው ተጫዋቾች ናቸው የሚገጥሙን ብሏል። አልታይ ባይንደርም ሲናገር ለእያንዳንዱ ግጥሚያ ዝግጁ መሆን አለብህ፣ ምክንያቱም ብዙ ግጥሚያዎች አሉ። ለዛም ዝግጁ ሆናለሁ። የመሰለፍ እድል ካገኘሁም የማንቸስተር ዩናይትድ የግብ ክልል ውስጥ ሆኜ የምችለውን ሁሉ አደርጋለሁ ሲል ነው የተደመጠው። ዛሬ ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ የካራባኦ ካፕ ጨዋታውን ምሽት 4 ሰዓት ላይ ከበርንስሌ ጋር ያደርጋል። በካራባው ካፕ የሶስተኛ ዙር ጨዋታዎች ማንቸስተር ዩናይትድ ከበርንስሌ ጋር በኦልድትራፎርድ ነው ጨዋታቸውን የሚያደርጉት። ሁለቱ ቡድኖች ከረጅም ጊዜያት በኋላ የሚጫወቱ ሲሆን የ2022/23 የውድድር አሸናፊ ማንቸስተር ዩናይትድ በድጋሚ ወደ ዙፋኑ ለመመለስ ነው የካራባኦ ካፕ ጅማሬውን ዛሬ የሚያደርገው። በአውሮፓ ቻምፒየንስ ሊግ የማይጫወቱት ቡድኖች በዛሬው ዕለት የካራባኦ ካፕ ጨዋታዎቻቸውን እንዲያደርጉ የወጣው መርሃ ግብርም የሚያመላክት ሲሆን ማንቸስተር ዩናይትድም በቻምፒየንስ ሊጉ አለመሳተፉን ተከትሎ ዛሬ የሚጫወት ይሆናል። ከጨዋታው ጋር የተያዙ ጉዳዮችንም በርከት ያሉ ጉዳዮች ይነሳሉ። ማንቸስተር ዩናይትድ ከዛሬው ተጋጣሚው በርንስሌ ጋር ረጅም የሚባል ግንኙነት የሌለው ሲሆን በታሪካቸው ሁለቱ ቡድኖች ሶስት ጊዜ ብቻ ነው ጨዋታዎችን ማድረግ የቻሉት። በዚህም ደግሞ ማንቸስተር ዩናይትዶች ሶስቱን ጨዋታዎች በድል የተወጡ ሲሆን 11 ግቦችን በርንስሌ መረብ ላይ ማሳረፍ የቻሉ ናቸው። ሁለቱ ቡድኖች በተገናኙባቸው ሶስት ጨዋታዎች ላይ ማንቸስተር ዩናይትድ 100% የአሸናፊነት ሪከርድ ያለው ሲሆን በሶስቱ ጨዋታዎች ላይም 11 ያክል ግቦችን አስቆጥሯል። በተለይም ደግሞ እንደ አውሮፓውያኑ አቆጣጠር 1997 ላይ በመጀመሪያዎቹ የሁለቱ ቡድኖች ጨዋታ ላይ ማንቸስተር ዩናይትድ ሰባት ግቦችን አስቆጥሮ ጨዋታውን ያሸነፈበት አጋጣሚም እስካሁን የሚታወስ ነው። ሁለት ጊዜ በፕሪሚየር ሊጉ እናም ደግሞ አንድ ጊዜ ደግሞ በካራባው ካፕ መድረክም ሁለቱ ቡድኖች መገናኘት ችለዋል። ይህም በርንስሌዎችን በማንቸስተር ዩናይትድ 100% የመሸነፍ ንጻሬ ያለበት ቡድን ያሰኛቸዋል። ሌላኛው የቡድን ዜናዎችን ለማንሳት ያክል ማንቸስተር ዩናይትድ ሳውዝሃምፕተንን በረታበት ጨዋታ ላይ ጉዳት አለባቸው ተብሎ የታሰቡት ማታያስ ደሊት፣ ሊሳንድሮ ማርቲኔስ እናም ደግሞ ኑሳየር ማዝራዊ ምንም አይነት ጉዳት እንደሌለባቸው ነው አሰልጣኙ አሁን ላይ ያረጋገጡት። ስለዚህም ታይረል ማላሲያ በጉዳት፣ ሉክ ሾ በጉዳት፣ ራስመስ ሆይላንድ፣ ሌኒ ዩሮ እና ቪክተር ሊንድሎፍ በጉዳት ምክንያት በዛሬው ጨዋታ ላይ የማይኖሩ ናቸው። በበርንስሌይ በኩል ጉዳት ላይ የነበሩ ተጫዋቾች አገግመውለታል። ማክስ ዋርተስ እንዲሁ ደግሞ ፋቢዮ ዣሎ ለዛሬው ጨዋታ ዝግጁ መሆናቸውን ሰምተናል። ኮነር ሃሪውን በጉዳት እንዲሁም ዶኖቫን ፒምስ በጉዳት ምክንያት በዛሬው ጨዋታ ላይ የማይኖሩ ናቸው።
የዛሬውን የካራባኦ ካፕ ጨዋታ በዋና ዳኝነት የሚመሩት ጋቪን ዋርድ ሲሆኑ እኚህ ዳኛ አብዛኛውን ጊዜ በታችኛው እርከን ላይ ያሉ ቡድኖችን የሚዳኙ ዳኛ እንደሆኑም ነው ዘገባዎች እየጠቆሙ የሚገኙት። ማንቸስተር ዩናይትድ በዛሬው በሚያደርገው ጨዋታ ወጣት ተጫዋቾችን የሚጠቀም ይሆናል ተብሎ ነው የሚጠበቀው። እንዲሁም ማኑኤል ኡጋርቴም ቋሚ ሆኖ ይጀምራል ሲሉ የቅርብ ምንጮች ይገልጻሉ። በዛሬው ጨዋታ 4-2-3-1 አሰላለፍን ሊጠቀሙ እንደሚችሉ ነው የሚታመነው። አልታይ ባይንደር፣ ዲኤጎ ዳሎ፣ ሃሪ ማጓየር፣ ጆኒ ኢቫንስ፣ ሃሪ አማስ፣ ካርሎስ ካሴሚሮ፣ ማኑኤል ኡጋርቴ፣ ቲቦ ኮሊየር እንዲሁ ደግሞ አንቶኒ ዘርክዚና ጋርናቾ በዛሬው ጨዋታ ላይ መሰለፍ እድል ይሰጣቸዋል ተብሎ ይጠበቃል። በዛሬው ጨዋታ ላይ እነዚህን አሰላለፎች ይጠቀማሉ ተብሎ ነው አሰልጣኝ ኤሪክ ቴንሃግ የሚጠበቁት። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ቪኒሲዮስ ጁኒየር የ2023/24 የውድድር ዓመት የቻምፒየንስ ሊግ ምርጥ ተጫዋች በመባል መመረጡ ይታወሳል። ሽልማቱንም ተቀብሏል። በተመሳሳይ ኪሊያን ኤምባፔም የ2023/24 የአውሮፓ ቻምፒየንስ ሊግ የዓመቱ ምርጥ ግብ አስቆጣሪ በመባል የወርቅ ጫማ ሽልማቱን ተበርክቶለታል። ጁድ ቤሊንጋምም የ2023/24 የቻምፒየንስ ሊግ የዓመቱ ምርጥ ወጣት ተጫዋች በመባል ሽልማት ተበርክቶለታል። ቪኒ ጁኒየር የታላቁ መድረክ የቻምፒየንስ ሊግ የዓመቱ ምርጥ ተጫዋች ተብሎ ሲሸለም ይህ ለሁለተኛ ጊዜ ነው። ሪያል ማድሪድ በ2022/23 season ም 14ተኛውን የቻምፒየንስ ሊግ ዋንጫ ባነሳበት ወቅትም ጁኒየር በመጀመሪያ ጊዜም በውድድሩ ምርጥ ተጫዋች መባሉ ይታወሳል። ዘንድሮ ማለት በ2024/25ም ይህንን ክብር ለሁለተኛ ጊዜ መጎናጸፍ ችሏል። እንደ ሬሌቮ ገለጻ ከሆነም በአሁኑ ሰዓት በቶኒ ክሮስ መልቀቅ ምክንያት ክፍት የሆነው የሜዳው የመሀል ሜዳ department በካማቪንጋ እንደሚሸፈን ነው የተዘገበው። ካማቪንጋ አሁን ላይ በጉዳት ከጨዋታ ቢርቅም ወደ ሜዳ ዳግም ለመመለስና የመመለሻው ጊዜም በተቻለ ፍጥነት ለማሳጠርም ጂም ውስጥ እንቅስቃሴዎችን እያደረገ ነው የሚገኘው። እንደተለመደው በዚህ የውድድር ዘመን ላይ እየሰራን ያለነው ይህ ክለብ በዚህ የውድድር ዘመን የረጅም ጊዜ ተፎካካሪና ኃያል መሆኑን አሁንም ለማስቀጠል ነው ብለዋል ካርሎ አንቸሎቲ። ቻምፒየንስ ሊግ ለሪያል ማድሪድ ልዩ ነው። በዚህ ውድድር ላይም እስከ መጨረሻው ለመወዳደርም እንሞክራለን ብለዋል። ስለ ቤሊንግሃም ሲናገር ቤሊንግሃም ደህና ነው፣ ልክ እንደ ኦሬሊየን ሹዋሜኒ እና ኤደር ሚሊታው። በዛሬው ልምምድ ላይም ብዙ እንቅስቃሴዎችን አላደረገም፣ ምክንያቱም ለማገገም ተጨማሪ ቀን ያስፈልገዋል። ቡድኑ በአጠቃላይ በጣም ጥሩ ነው ሲልም የተናገረው። ስለ ቪኒሺየስ ጁኒየርም ሲናገር ቪኒሺየስ የገጠመው ስድብ ልትቋቋመው የማትችለው ናቸው። እኔም ብሆን አልችልም ነበር። ምንም እንኳን ሁሉም ነገር ቢከሰት እጅህን በአፍ ላይ ማድረግ አለብህ ሲልም ነው የተናገረው። የቶኒ ክሮስ መሰናበት በቡድኑ ላይ ተጽዕኖ አሳድሯል ወይም ተብሎ ተጠይቆ ነበር። ይህ ጉዳይ የተረሳና ያለቀ ርዕስ ነው። ስለ ወደፊቱ ማሰብ የተሻለ ይመስለኛል። ቶኒ ክሮስን መተካት አይቻልም፣ ነገር ግን ያሉኝ ተጫዋቾች ሁሉም እንደሚያደርጉት ጥሩ ስራ እየሰሩ ነው ሲልም ነው አሰልጣኝ ካርሎ አንቸሎቲ የተናገረው። የአጥቂዎች ተልእኮስ ምንድን ነው ተብሎ ተጠይቆ ነበር። ዋናው ነገር ጎል ማስቆጠር ነው። ሁሉም ተጫዋቾች በማጥቃትና በመከላከል ላይ ሊተጋገዙ ግድ ይላቸዋል። አጥቂው ከተከላካዩ የበለጠ የሚከላከል ከሆነ ግን ችግር ነው። አንድ ግብ ጠባቂ ግን ከሌሎች ተጫዋቾች የበለጠ ኳሶችን የሚነካ ከሆነ ይህ ችግር አይደለም፣ ነገር ግን ያን ያክል መጥፎ ግን አይሆንም ሲልም ጭምር ነው የተናገረው። ጉዳቶችን ለመቀነስ ምን አይነት ለውጦችን እያሰብክ ነው ተብሎም ተጠይቆ ነበር። ጉዳት ለመቀነስ የተቻለንን ለማድረግ ፈልገን ነበር፣ ነገር ግን ከዚህ በላይ ማድረግ አንችልም። ምክንያቱም ይህ ጉዳይ ለመቅረፍ በቂ የተጫዋቾች ረፍት ያስፈልገናል። ያ ደግሞ ዘንድሮ ካለው ተደራራቢ የጨዋታ ፕሮግራሞች አንጻር የማይቻል ነው። አዲስ ውድድር ከፊታችን ይመጣል። እናም ውጤቱ ምን እንደሚሆን ማንም አያውቅም። ነገር ግን እርግጠኛ የሆነው ነገር ሁለት ተጨማሪ ጨዋታዎች እንዳሉን ነው። የአስተዳደር አካላት ተጫዋቾች ብዙ ስለሚጫወቱ ጉዳት እየደረሰባቸው ነው ብለው ማመን ካልጀመሩ ችግር አለባቸው። አሁንም ውድድሩ ለበለጠ ማራኪ ለማድረግም የጨዋታዎች ቁጥር እንዲቀንስም እጠይቃለሁ ብሏል። ቪኒሺየስ ጁኒየር ከደጋፊዎች ጋር ስላለው መጥፎ ግንኙነትም ምን ተሰማ ተብሎ ተጠይቆ ነበር። ከመጣበት ጊዜ ጀምሮ ቪኒ ላይ የደረሱት ነገሮች በጣም ጥሩ የሚባሉ ነገር አይደሉም፣ በጣም የሚደብሩ ነገሮች ናቸው ሲልም ነው የተናገረው። ስለ ባርሴሎና ወቅታዊ ሁኔታ ሲናገር ባርሴሎና ጥሩ ተፎካካሪ ነው፣ እኛም እናከብረዋለን። እንደ አትሌቲኮና እንደ ቪያሪያል ጥሩ እንቅስቃሴን እያሳዩ ነው። ለሁለቱም ሰው ተመሳሳይ ክብር አለን ሲሉም ነው የተናገሩት። ካለፈው ዓመት ዘንድሮ የተሻለ ቡድን አለኝ ብለህ ታስባለህ ወይም ተብሎ ነበር። የሆነውን አይተናል። ናቾ፣ ቶኒ ክሮስ፣ ሆሴሉን አጥተናል። በምላሹ በዓለም ላይ ካሉት ምርጥ ተጫዋቾች አንዱ መጥቷል። ካለፈው ዓመት የተሻለ ቡድን እንዳለን አስባለሁ ነው ያሉት። ስለ ቻምፒየንስ ሊግ እጩ ቡድንነትም ሲጠየቁ ሁሌም አንድ ናቸው፣ ሪያል ማድሪድን ጨምሮ ቻምፒየንስ ሊግ ሌላ ታሪክ ይሆናል። ባለፈው ዓመት እንዳደረግነው ዘንድሮም ፍጻሜ ላይ እንደምንደርስ ተስፋ እናደርጋለን ሲልም ነው የተናገረው። ያለ ክሪስቲያኖ ሮናልዶ ወደ ኢራቅ ተጉዞ የመጀመሪያ የኤዥያ ቻምፒየንስ ሊግ ጨዋታቸውን ያደረጉት አልናስሮች ከአልሾርታ ጋር ነጥብ ተጋርተው ወጥተዋል። ሉዊስ ካስትሮ በአልናስር ከዚህ የበለጠ ጊዜ ይሰጣቸዋል ተብሎ አሁን ላይ አይጠበቅም።
ኔይማር ጁኒየር ይናገራል። እግር ኳስ የተለየ ስፖርት ነው። ምክንያቱም በአንድ ወቅት የክለብ ወሳኝ ተጫዋችና ንጉስ ትሆናለህ፣ በሌላ ቀን ደግሞ ምንም ስራ እንዳልሰራ ሰው ቦታ አይሰጡህም፣ አልፎ ተርፎም ትባረራለህ ሲል ነው የተናገረው ኔይማር ጁኒየር። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።